የሻለቃ ኃይሌ ገብረስላሴ ሆቴልና ሪዞርት 10ኛ መዳረሻ በኦሮሚያ ክልል ጅማ ከተማ ዛሬ ሐሙስ ታህሳስ 24 ቀን 2017 ዓ.ም ተመርቋል። ሆቴሉ ሶስት የመመገቢያ አዳራሾች፣ የልጆች መጫወቻ፣ ሞሮኮ bath እንዳሉት፣ ለ210 ሰዎች ቋሚ የስራ ዕድል እንደፈጠረ፣ ለወደፊት ደግሞ ወደ 400 ለሚሆኑ ሰዎች የስራ ዕድል እንደሚፈጥር ተነግሮለታል። ሆቴሉ አሁን የተጠናቀቁ ወደ 106 ክፍሎች እንዳሉት፣ ሁሉም ሲጠናቀቁ ደግሞ ወደ 114 ክፍሎች እንደሚኖሩት ተመልክቷል። ሻለቃ ኃይሌ በአንድ ዓመት ከ8 ወራት የሆቴሉን ግንባታ በአጭር ጊዜ ላጠናቀቁ ሰራተኞች በሙሉ ምስጋና አቅርበዋል። ጅማ ላይ የኮንስትራክሽን ዕቃ ውድ መሆኑን የገለጹት ሻለቃ ኃይሌ ብሎኬት ከአዲስ አበባ እየተጓጓዘ ነው የተሰራው ብለዋል። ኮንስትራክሽኑን ውድ ያደረገው የመንገዱ መበላሸት ነው ያሉት ኃይሌ ብሎኬቶች እየተሰባበሩብን ነበር ብለዋል። የሆቴሉን ወጪ በተመለከተ በገለጹበት ወቅት ደግሞ ወደ 1.7 ቢሊዮን ብር መፍጀቱን ተናግረዋል። የጅማ ከተማ ከንቲባ አቶ ጣሃ ቀመር በምርቃቱ ላይ ተገኝተው ባደረጉት ገለጻ ጅማ አባጅፋር ሁሉንም የምታቅፍ ከተማ ናት፣ ባለሀብቶች ጅማን ለመቀየር ከኃይሌ ተምረው እንዲመጡ ጋብዘዋል።